ሰላማችሁ ይብዛ ባላችሁበት። እንዴት ናችሁ? ፈጣሪ ይመስገን እኔ ጋር ሁሉ ሰላም ነው። ለማታውቁኝ ትዕግስት እባላለሁ። አዲስ ነኝ። አበረታቱኝ። Subscribe በማድረግ like፣ share አይከፈልበትም። መልካምነት አብረን እንደግ። የተደማመር ነው ምንም ያለው አብረን እንደግ በጋራ እና አትለፉኝ። አይታችሁ subscribe አድርጉ። እንዴት ናችሁ ግን? እኔ ጋ አምላክ ይመስገን። ዛሬ ዝም ብዬ አንዲት ነገር ይዤላችሁ መጥቻለሁ። ስለ ስጦታ ነው። ስጦታ ማዳም ቤት የምትሰሩ አንዳንዶቹ ያንበሸብሿቸዋል በስጦታ። አንዳንድ እንትን ዩቲዩብ ላይ ያለው አንዳንድ ተለቆና በጣም የሚገርም የእውነት ሁላ ነው እስከምንል ድረስ ማለት ነው። ያንበሸብሿቸዋል ማዳሞች። ፈጣሪ ይመስገን ለእኔ የኔዎችም ለክፉ አይሰጡም። እኔ ስጦታ ትንሽ ነገር ነው የሚያስደስተኝ፣ እውነት ለመናገር በፍቅር ከሆነ የሚሰጡኝ ማለት ነው። በፊት ኩዌት እንደመጣው አካባቢ አንድ ቤት ገባውና 6 ወር ነው የሰራው። ሴትዬ ክፉም ትባላለች፣ በጣም ጥሩ ናት፣ እሷ ጥሩ ናት። ግን ልጆቹ በወቅቱ በጣም ያስፈሩኝ ነበርና ወንዶች አሉ የ15 ዓመት እንደዛ ሁለቱም ሁለት ማለት ነው። እና በጣም ነው የሚደባደቡት። ሲደባደቡ ደግሞ ቢላዋ ምናምን እየያዙ ነው የሚደባደቡት። እና እኔ ለራሴ ሕፃን ልጅ ነው የሚይዘው። ይጮሃሉ፣ ይጫጫሃሉ። አይኑን እያጉረጠረጠ ቢላውን ይዞ ወደ እኔ ነው የሚመጣው ከወንድሙ ጋር ሲናደድ ማለት ነው አንደኛው ልጅ። እና በዛ ፍራቻ በቃ መኖር አልፈለግኩም። አንድ ነገር ቢያደርገኝስ ወይ ሕፃኗን ራሱ አቅፊያት እያለ የሆነ ጉዳት ቢደርስ እያልኩ በሰቀቀን ከሞት ለምን ጥዬው አልሄድም ብዬ ለመውጣት አሰብኩኝ ማለት ነው። እና ሕፃኗ ልጅ በጣም ነበር የምትወደኝ፣ በጣም ነው የምትወደኝ ሲበዛ በጣም ተጣብቃ ላይ ላይ ትነሳም ነበር ማለት ነው። መሄድ ፈለግኩኝ፣ አልወስድሽ ስትል በር ዘጋው። ለአንድ ቀን በር ዘጋው። በር እያንኳኳች ሕፃኗ ስሜን ትጠራኛለች። ታጅ ታጅ እያለች ትዕግስት ለማለት ታጅ ነው የምትለኝ። እና መጨረሻ ላይ አልከፍት ስል ተነጋግረው ሴትዮዋና ሰውየው መክተብ ሊወስዱኝ አሰቡና ያው ተዘጋጀ ተዘጋጅ አሉኝ። ከዛ የ2 ቀን በር ዘግቼ የተቀመጡበት 50 ብር ነበር ደሞዜ። ሴትዮዋ አስባ 4 ብር ሰጠችኝ። በር ዘግቼ እኮ አልሰራሁም። 2 ቀን ነበር፣ ልክ የደሞዜ ቀን ነበር እኔ በር የዘጋው ደሞዜን ከተቀበል በኋላ። እና ስጦታ እንግዲህ ያቺ 4 ብር ናት እኔን ያስደሰተችኝ። ለምንድን ነው ያስደሰተችኝ? የሰጠችበት መንገድ በእንትን አድርጋ ነው፣ በ post card የሆነ የልብ ቅርጽ ያለው እወድሻለሁ እኔም እስከ መጨረሻው የሚል ጽሑፍ አለው በእንግሊዝኛ ማለት ነው። እና ያ ስጦታ በጣም ነበር ያስደሰተኝ። እውነት ለመናገር በጣም 4 ብር ነው ያለው ውስጡ። ግን ያቺ እኔ ለመሄድ ነው ያሰቡት፣ ግን ሴትዬ ለምንድን ነው ይህን ያሰበችው ብዬ ከዛ ደግሞ ምን ቢሆን ጥሩ ነው እንትን ኢንዶሚና خبز በፌስታል አድርጋ ማለት ነው። እዛ مكتب ያስርቡሻል። ስንት ቀን እንደምጠብቂ አይታወቅም፣ መቼ ስራ እንደምጀምሪና ሲርብሽ እንድትበይው ነው ብላ በፌስታል አድርጋ። እንደዚህ አይነት ማዳም አለ እንዲ ለመሄድ ስታስቡ የሚያደርግ። እና የመጨረሻ ልቤ ላይ የማይጠፋ ይሄ ነው። ከ12 ዓመት በፊት ነው፣ ግን ሁሌም ማስበው ያን ስጦታ ነው። እና ከስጦታዎች ሁሉ ትልቅ ስጦታ ነው ለእኔ ማለት ነው ያ ስጦታ። እዚህ ቤት ደግሞ እዚህ ይሰጣሉ። እዚህ ቤት የሆነውን እዚህ ቤት ደግሞ 12 ዓመት አይደል የኖርኩት። ያስደሰተኝ አንድ ስጦታ ነው። ልጅ አንድ ሴት ልጅ ነው እና ያለው ቤት ውስጥ ገና፣ የኛ ገና ማለት ነው። የኛ ገና ያው እነሱ እንግዲህ አያምኑበትም፣ ግን የገና ዕለት ኢትዮጵያ በጣም ከፍቶኝ የመጣሁበት ወቅት ነበረ። እኔ የመጣሁት ጥቅምት ላይ ነው፣ ተሳፍሬ መጥቼ ማለት ነው። ጥቅምት አይደለም ህዳር ላይ ነው። እና ገና ደግሞ በወሩ ነው፣ ታህሳስ ላይ ነው የሚውለው። የእነሱ በ25 የሚውለው ማለት ነው የካቶሊኮች Christmas። እና የዛን ቀን ወይ አሁን ጥየዋለሁ። ይሄ አባቶች ጥሩ አይደለም ምናምን እያሉ ሲያስተምሩ ስለሰማኝ እንትኑን ዛፉ ጥየዋለሁ። ዛፍ ገዝታ Merry Christmas ብላ እሱን ሰጠችኝ። እሱን ሰጠኝ። በጣም የከፋይ ጊዜ ስለሆነ በጣም ነበር የወደድኩት ያን ስጦታ ማለት ነው። የመጨረሻ ልቤ ደስ ያለው ስጦታ ነበር ማለት ነው። እና እዚህ ቤት አንድ ያስደሰተኝ ስጦታ እሱ ነው። ግን ሴትዮ ይህን ታደርጋለች ያው ረመዳን ጠብቃ። አሁንም ተንበሽብሻለሁ በስጦታ ማለት ነው። እውነት እንዳይመስላችሁ። ይሄ ስንት ነው? 40 ብር። እውነት ለመናገር ይህ ሁሉ ስጦታ አይደለም፣ ግን ሰሞኑን የሆነ የትንሽ ስጦታ መጣልኝ ልነግራችሁ ነበረ። የመጣበት መንገድ በጣም ስላስጠላኝ መናገር አልፈለግኩም፣ ስጦታውን ማለት ነው። ሌላ ጊዜ እነግራችኋለሁ። የመጣበት መንገድ ለምን አልናገረውም? እኔ አሁን 12 ዓመቴ ነው እዚህ ቤት ስሰራ ማለት ነው። አንዳንዴ በ6 ዓመትም ሁለቴ ነው የተሳፈርኩት። አንዴ በ6 ዓመት፣ አንዴ በ3 ዓመት ማለት ነው ኢትዮጵያ። እና አሁን ፊሊጲኖች ማለት ነው ሲሳፈሩ እንትን ታስቦላቸው፣ የደሞዛቸው scale ታስቦላቸው በሆነ percent እርግጠኛ ባልሆንም ሲሳፈሩ ይሰጣቸዋል ገንዘብ ማለት ነው። የሀገራቸው መንግስትም ኤምባሲያቸውም ጥሩ ስለሆነ ማለት ነው። እኛ ለፍተን አገልግለን ምንም አይሰጠንም። እንደ ዕቃ ነው የምንታየው። ጥሩ ሰዎች ከገጠሙን ያው ለካርጎም ትንሽ የሆነች ነገርም ይሰጣሉ። እንደገና ደግሞ አንዳንዶች ደግሞ በቅንነት ፊሊጲን ቤት ውስጥ ምሰራ ከሆነ አለይም ብለው ሊሰጡ ይችላሉ። ጥሩ ሰው ከገጠመን ማለት ነው። እኛ ምንም ዋጋ የለንም ማለት ይህን ያክል ለፍተን ምንም ነገር የለምና የሰሞኑ ስጦታ እኔ ልሳፈር ነበር ባለፈው ጥር ላይ ቀረሁ ቀረሁ። ከዛ ሴትዬ የሆነ እቃ ምልከው ነበር፣ እልክልሻለሁ አለች። እኛ እቃ ደግሞ በጣም ውድ ብር ነበር የጠየቁት ከገዛሁት በላይ ማለት ነው። ላፕቶፕ ነበረ እና ሲበዛባት እሷም ሀሳቧን ቀየረች፣ አልከፍልም አለችኝ ማለት ነው። ግን እኔ ትኬት ብታወጣ 100 ምናምን ዲናር ነበር የምትከፍል የነበረው እና አሁን ለእሱ ስጦታ 30 ብር ተሰጠኝ፣ 30 ዲናር ማለት ነው። እሱንም ለፍልፊ አይን አውጣውኝ መቀማት ያክል ነው። ስንት ተናግሬ ማለት ነው። ሲሸሹ ባሽሙር ሲናገሩ ምንም ማድረግ አልችልም። በጣም ስለተናደድኩኝ ተቀበልኩኝ እላቸዋለሁ። ይሉን ታጥቼና ስጦታ ወይ ነው እና የስጦታ ትንሽ የለውም፣ ግን የመጣበት መንገድ የሚደብር አይነት ስለሆነ አስጠላኝ ለመናገር። እና ከስጦታዎች ሁሉ ስጦታ የትኛው ነው ለእኔ? የእንትኑ የ Christmas ኡ tree ው ማለት ነው። በፍቅር ስለሆነ የገዛችልኝ እሱ ትልቅ ስጦታ ነው ለእኔ ማለት ነው። እና እናንተስ ስጦታ እንዴት ነው? ተንበሽብሻችኋል? ማዳሞቻችሁ እንዴት ነው? ጥሮች ናቸው? የኔ ማዳም ፈጣሪ ይመስገን ብዙ አታስደነግጥም፣ ቀዝቀዝ ያለች ናት። ሌላ ሌላዋን ደግሞ ያው ቤቷ ሆኜ ማማት አልችልም። ነጋሪም ካሜራ ምንም ካለ የኩዌት ውስጥ ጤና ጤና የለውም። አንዳንድ ነጋሪዎችም ሳይኖሩ አይቀርምና ለማንኛውም ሰላማችሁ ይብዛ ወንድሞቼ፣ ተሟዘዝኩባችሁ። ባላችሁበት ሰላማችሁ ይብዛ። ለጨዋታ ያክል ነው። ሰላም ሁኑልኝ። Subscribe ዋን ታዲያ እንዳትረሷት አደራ ብያለሁ። አደራ። ሰላም ሁኑልኝ።